አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁለተኛ ዙር ሀገር አቀፍ ጉባኤ ትናንት ሐምሌ 11 ቀን 2014 በሸራተን አዲስ በተሳካ ሁኔታ ተካሂዷል። በዚህም መሰረት ለቀጣይ 3 ዓመታት የመጅልሱን ተቋማዊ አቅም በማጠናከርና የሙስሊሙን አንድነት ሊያስጠብቁ ይችላሉ የተባሉትን አመራር መርጧል። ይኸውም ከሁሉም የሀገሪቱ ክልሎች የተውጣጡ ተወካዮች የተካተቱበት ባለ 30 አባላት ጠቅላላ ጉባኤ እንዲሁም 14 የስራ አስፈጻሚ ኮሚቴ አባላትን ሹሟል። በዚህም መሰረት አንደኛ ሼህ ሀጂ ኢብራሂም ፕሬዝደንት፣ ሁለተኛ ሼህ አብዱል ከሪም በድረዲን ፕሬዝደንት፣ ሶስተኛ ሼህ አብዱል አዚዝ አብዱል ዋሊ ምክትል ፕሬዝደንት፣ አራተኛ ሼህ ሐሚድ ሙሳ ዋና ጸሐፊ፣ አምስተኛ ሼህ አብዱል ሐሚድ፣ ስድስተኛ ሼህ እድሪስ አሊ፣ ሰባተኛ ሼህ ሙሐመድ አህመድ ያሲን፣ ስምንተኛ ሀጅ ሙስጠፋ ናስር፣ ዘጠነኛ ሼህ አብዱል መርዲ አብዱላሂ፣ 10ኛ ሼህ ሁሴን ሐሰን፣ 11ኛ ሼህ ዛኪር ኢብራሂም፣ 12ኛ ሼህ መሐመድ አሚን አያሽ፣ 13ኛ ሼህ አሚን ኢብሮ፣ 14ተኛ ኢንጂነር አንዋር ሙስጠፋ ናቸው። አዲሶቹ አመራሮቹም ከመቼውም ጊዜ በላይ የሙስሊሙን አንድነት ለማስጠበቅ ቃል በመግባት በጠቅላይ ምክር ቤቱ በመገኘት ርክክብ አድርገዋል። ወደ ቀጣይ መረጃ እንሸጋገራለን። በኢትዮጵያ የሃይማኖት ተቋማት ጉባኤ የተሰጠ መግለጫ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ትናንት ሐምሌ 11 ቀን 2014 የኢትዮጵያ ሙስሊሞች ተቋማዊ ለውጥና አንድነት ሁለተኛ ዙር አገር አቀፍ ጉባኤ በማካሄድ የምክር ቤቱን የጠቅላላ ጉባኤና የስራ አስፈጻሚ አባላትን በመምረጥ የጠቅላይ ምክር ቤቱን አመራሮች በመሰየም የምርጫ ሂደቱ በሰላም በመጠናቀቁ ጉባኤያችን የተሰማውን ልባዊ ደስታ ለመግለጽ ይወዳል። የጠቅላይ ምክር ቤቱ ፕሬዝዳንት በመሆን ለተመረጡት ሼህ ሀጂ ኢብራሂምና ባልደረቦቻቸው በሙሉ መልካምና የተባረከ የአገልግሎት ዘመን እንዲሆንላቸው ጉባኤያችን ይመኛል። በተመሳሳይ ላለፉት 3 ዓመታት የጠቅላይ ምክር ቤቱ ፕሬዝዳንት በመሆን ያገለገሉትን ተቀዳሚ ሙፍቲ ሀጅ ኡመር ኢድሪስና ባልደረቦቻቸው ለሰጡት አመራር ጉባኤያችን ምስጋናውን ይገልጻል። ህዝበ ሙስሊሙን በቀጣይ ከአዲሱ አመራር ጋር በመሆን መሪ ተቋሙን እንዲያጠናክር የኢትዮጵያ የሃይማኖት ተቋማት ጉባኤ እያሳሰበ ጉባኤያችን ጠቅላይ ምክር ቤቱ እንዲያጠናክር አብሮ የሚሰራ መሆኑን እያሳወቀ የእንኳን ደስ ያላችሁ መልእክቱን ያስተላልፋል። ፈጣሪ ኢትዮጵያን ይባርክ። ኢትዮጵያውያን ሙስሊሞች ሼህ ሀጂ ኢብራሂምን የመጅልስ ዋና ፕሬዝደንት በማድረግ ሰየሙ። የኢትዮጵያ ሙስሊሞች የተቋማዊ ለውጥና አንድነት ሁለተኛ ዙር አገር አቀፍ ጉባኤ የሁሉንም ክልሎች የህዝብ ተወካዮች፣ ምሁራን፣ ዑለሞችና ዳዒዎች፣ የመንግስት ታዛቢዎችና ከፍተኛ የስራ ኃላፊዎች፣ ሌሎችም የሚመለከታቸው አካላት በተገኙበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችን መርጠዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችን የሰየመው የኢትዮጵያ ሙስሊሞች የተቋማዊ ለውጥና አንድነት ሁለተኛ ዙር አገር አቀፍ ጉባኤ በዋና ፕሬዝደንትነት ህዝባችን በአክብሮት፣ በፍቅር፣ በስስት የሚያያቸውን ሼህ ሀጂ ኢብራሂም ቱፋን ሲሆን ስራ አስፈጻሚና ጉባኤተኛው በሙሉ በሙሉ ድምፅ አጽድቋል። የመጅልሱ ምክትል ፕሬዝደንትም ሼህ አብዱልከሪም ሼህ በድሩዲን ሼህ መሐመድ ሱሩር በአያታቸውና በአባታቸው የሀድራና የዒልም ማዕከልን ወይም እውቀት ከተግባር ከአመል ጋር የቀሰሙና ፍቅርን ወይም ሙሐባን የሚሰብኩ፣ ጥላቻን የሚጸየፉ ታላቅ ሼህ ናቸው። በደቡብ ክልልም የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንትም ሆነው ሲያገለግሉ ቆይተዋል። በመጅልሱ መዋቅር መሰረት ጠቅላይ ምክር ቤቱ ሁለት ምክትል ፕሬዝደንቶች የሚኖሩ ሲሆን የሶማሌው ተወካይ የሆኑት ሼህ አብዱል አዚዝ ሼህ አብዱል ወሊ ሙሐመድ ናቸው። ሼህ አብዱል አዚዝ ሼህ አብዱል ወሊ ሙሐመድ ሼህ አብዱል ወዚዝ ሼህ አብዱል አዚዝ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ያመጣው የለውጡ መንግስትን ተከትሎ በተካሄደው የመጅልስ አመራር ለውጥ በመጅልሱ አመራርነት ወደፊት ከመጡት ታላላቅ ሰዎች አንዱ የነበሩና ወደ መጅልስ ከመጡም በኋላ ሀቅ ላይ ቆመው በብቃት ላይ የተመሰረተ ጠንካራ የመጅልስ ተቋም እንዲፈጠር ከለፉት አመራሮች ከዋናዎቹ ናቸው።
ባለፉት ዓመታት በአዲስ አበባ መጅልስ በዋና ጸሐፊነት ሲያገለግሉ የቆዩትና በሕዝባችን ዘንድ ከፍተኛ አክብሮትና ምስጋና የተቸራቸው በዳዕዋም ዘርፍ አንቱታን ያተረፉ ኡስታዝ ሐሚድ ሙሳ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ በመሆን ተሰይመዋል። የኢትዮጵያ ሙስሊሞች የተቋማዊ ለውጥና አንድነት ሁለተኛ ዙር ሀገር አቀፍ ጉባኤ በሰላም እንዲጠናቀቅ መንግስት ያላደረገው እጅግ አኩሪ ተግባር ምስጋናችንን እናቀርባለን። የጸጥታ አካላትም ፕሮግራሙንም በማሳለጥ ረገድ ላደረጋችሁት አገልግሎት አስተዋጽኦ ምስጋናችን ይድረሳችሁ። አላሁ አክበር፣ አላሁ አክበር። ወደ ቀጣይ መረጃ እንሸጋገራለን። በሱዳን በጎሳ ግጭት የተነሳ የሟቾች ቁጥር 70 ደረሰ። በሱዳን ብሉ ናይል ግዛት ለቀናት በዘለቀው የጎሳ ግጭት የሞቱት ሰዎች ቁጥር ቢያንስ 65 መድረሱን የግዛቱ የጤና ኃላፊ አስታውቀዋል። በደቡባዊ የአገሪቱ ክፍል በሐውሳና በቢርታ ብሔረሰቦች መካከል በነበረው ግጭት ከተገደሉ ሰዎች በተጨማሪ 150 የሚጠጉ ሰዎች መቁሰላቸውን ገማል ናስር አል ሰይድ በትናንትናው ዕለት ተናግረዋል። ከሟቾቹ መካከል አብዛኛዎቹ በጥይት የተመቱና በስለት የተወጉ ወጣቶች እንዳሉበት ተነግሯል። በብሉ ናይል የሚገኙ ሆስፒታሎች የተራቀቁ መሳሪያዎችና የሕይወት አድን መድኃኒት እጥረት ስላለባቸው በዋና ከተማዋ ካርቱም የሚገኙ ባለስልጣናት 15 ክፉኛ የተጎዱ ሰዎችን በአየር ማጓጓዣ በማንሳት እንዲረዷቸው አልሰይድ አሳስበዋል። ቅዳሜ ዕለት በባለስልጣናቱ የሟቾች ቁጥር ቢያንስ 31 መሆኑን ተናግረዋል። በአካባቢው መረጋጋት ለማምጣት በባለስልጣናት ወታደራዊ ፈጣን ድጋፍ ሰጪ ኃይሎችን አሰማርተዋል። እንዲሁም ግጭቱ በተከሰተባቸው የግዛቱ ዋና ከተማ ሮዝሪስና አልዳማዚን ከተሞች ከቅዳሜ ምሽት ጀምሮ የሰዓት እላፊ ገደብ ተጥሏል። የብሉ ናይል ገዢ አህመድ አል ኦምዳ ለአንድ ወር ማንኛውንም ስብሰባ ወይም ሰልፍ የሚከለክል ትዕዛዝ አስተላልፈዋል። በቀጣይ መረጃም በታንዛኒያ እስር ላይ የነበሩ 126 ኢትዮጵያውያን ከእስር ተፈተው ወደ ሀገራቸው መመለሳቸው ተገለጸ። ታንዛኒያን አቋርጦ ወደ ደቡብ አፍሪካ በሚደረግ ህገወጥ ጉዞ በርካታ ኢትዮጵያውያን በታንዛኒያ መንግስት የጸጥታ ኃይሎች ቁጥጥር ስር እየዋሉ ለእስር እንደሚዳረጉ ይታወቃል። ከእነዚህም መካከል በሁለተኛው ዙር 126 ኢትዮጵያውያን በታንዛኒያ የኢትዮጵያ ኤምባሲ በአገሪቱ ከሚገኘው የዓለም አቀፍ የስደተኞች ድርጅት ጋር በመቀናጀት ወደ ኢትዮጵያ መሸኘታቸው ተጠቁሟል። የተቀሩትም በቀጣይ በተቀመጠላቸው የጉዞ ፕሮግራም መሰረት ወደ አገር ቤት መመለስ እንዲችሉ እየተሰራ ይገኛል። በርካታ ኢትዮጵያውያን በህገ ወጥ የሰዎች አዘዋዋሪዎች በመታለል ከፍተኛ መጠን ያለው ገንዘብ ከፍለው እጅግ አደገኛ የሆነ ህገወጥ ጉዞ የሚያደርጉ ሲሆን በመንገዳቸው ላይ ለረሃብ፣ እስር፣ ስቃይ ብሎም ለሞት እንደሚዳረጉ በታንዛኒያ ኢትዮጵያ ኤምባሲ ያገኘነው መረጃ አመልክቷል። ከዚህ ቀደም በመጀመሪያ ዙር ግንቦት 24 ቀን 2014 ዓ.ም 20 ዕድሜያቸው ከ11 እስከ 17 የሚሆኑ በታንዛኒያ በቁጥጥር ስር ውለው በእስር የቆዩ ኢትዮጵያውያን ወደ ሀገራቸው መመለሳቸው ይታወሳል። በቀጣይ መረጃም የአዲስ አበባ ከተማ ምክር ቤት ለ2015 በጀት ዓመት የቀረበለትን የ100 ቢሊዮን ብር በላይ በጀት አጸደቀ። የአዲስ አበባ ከተማ ምክር ቤት ለ2015 በጀት ዓመት የቀረበለትን የ100.05 ቢሊዮን ብር በጀት አጽድቋል። የ2015 በጀት ዓመት እቅድ በለውጡ ሂደት የተቀመጡ የልማትና መልካም አስተዳደር ስራዎች ይበልጥ በማጠናከር ወደ ላቀ ደረጃ ለማሸጋገር ያለመ ነው ተብሏል። ያጸደቀው በጀት ጥራት ያለው ኢኮኖሚያዊ እንዲኖር ለማረጋገጥ፣ ምርትና ተወዳዳሪነትን በማሳደግ ለዜጎች ቀልጣፋና ውጤታማ አገልግሎት በጥራት ለማቅረብ፣ ተቋማዊ ትራንስፎርሜሽን ለማረጋገጥና የግሉ ዘርፍ ኢኮኖሚ መሪነት ለማረጋገጥ በሚያስችሉ አቅጣጫዎች ላይ እንደሚያተኩር ተገልጿል። በቀጣይ መረጃም በመዲናዋ ተጨማሪ 7 የተስፋ ብርሃን የምገባ ማዕከላት እየተገነቡ መሆኑ ተገለጸ። በአዲስ አበባ ከተማ ተጨማሪ 7 የተስፋ ብርሃን የምገባ ማዕከላት እየተገነቡ መሆኑን የከንቲባው ጽሕፈት ቤት አስታወቀ። ከዚህ በፊት በተቋቋሙ 6ቱ የተስፋ ብርሃን የምገባ ማዕከላት በቀን አንድ ጊዜ መመገብ ለማይችሉ ወገኖች በተደረገ ድጋፍ በአማካይ 12,000 ዜጎች እንዲመገቡ ማድረግ መቻሉን ጽሕፈት ቤቱ ገልጿል። ይህንኑን ለማስፋትም በአሁኑ ወቅት ተጨማሪ 7 የምገባ ማዕከላት በበጎ ፈቃደኞች በማስተባበር እየተገነቡ እንደሚገኙም ከጽሕፈት ቤቱ ያገኘነው መረጃ ያመለክታል።
በመጨረሻም የአልአሙዲን ንብረት የሆነው ሞሃ የሐዋሳ ቅርንጫፍ ስራ አቆመ። የሳውዲ አረቢያ ዜግነት ያላቸው ትውልደ ኢትዮጵያዊው ባለሀብት ሼህ ሁሴን አላሙዲን ንብረት የሆነው የለስላሳ መጠጦች አምራቹ ሞሃ የሐዋሳ ቅርንጫፉ ስራ ማቆሙ ተነግሯል። ካፒታል ጋዜጣ ይዞት እንደወጣው ዘገባ የለስላሳ መጠጦች አምራቹ ድርጅት በሲዳማ ክልላዊ መንግስት መቀመጫ የነበረውን ቅርንጫፉን የዘጋው በውጭ ምንዛሪና ግብአት እጥረት ነው። ከወራት በፊት በተመሳሳይ ምክንያት በስፋት የሚታወቅበትን የፔፕሲ፣ ሚሪንዳ፣ ሰቨናፕና ጦሳ ምንጭ ውሃ ምርቶቹን አቁሞ የነበረው ሞሃ አሁን ሙሉ ለሙሉ ስራ አቁሟል የተባለው የሐዋሳ ቅርንጫፉ እስከ መጪው ዓመት ጥቅምት ድረስ በዚሁ የስራ ማቆም እንደሚቀጥል ዘገባው አመልክቷል። ሞሃ ከወራት በፊት ባጋጠመው የግብአት እጥረት ሰበብ ከሚጠበቅበት በታች በሳምንት ለ3 ቀናት ብቻ ሲሰራ መቆየቱም ተነግሯል። ከዚህ ቀደም በተመሳሳይ 20 የሚሆኑ ውሃ አምራቾች በግብአት እጥረትና ዋጋ ንረት ሰበብ ምርት ማቆማቸው መነገሩ ይታወሳል። በሼህ መሐመድ አላሙዲን ባለቤትነት በሚድሮክ ስር የሚተዳደረው ሞሃ የተመሰረተው በ1988 ነበር። ክቡራን አድማጮቻችን፣ ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እና እኛን ስለመረጣችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያቸው የቆየሁት አሃናን ጣ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን መጫኖን አይርሱ።